ከውጭ ሀገር ባለሀብቶችና ኩባንያዎች ጋር የሚደረግ የልምድ ልውውጥና የቢዝነስ ትስስር የሀገራችንን ባለሀብቶችና ኩባንያዎች ዓለም አቀፍ ተወዳዳሪነትን እያሳደገላቸው መጥተዋል። የንግድ ዘርፍ ማህበራት ምክር ቤትም በተለያዩ ጊዜያት የውጭ ሀገር ኩባንያዎችን ወደ አገር ውስጥ በመጋበዝ ከሀገር ውስጥ ባለሀብቶች ጋር የልምድ ልውውጥ እንዲያደርጉና ትስስርም እንዲፈጥሩ በርካታ ጥረቶችን ሲያደርግ ይታያል። እነሆ ሰሞኑን Corporate Council on Africa የተባለ የአሜሪካን ባለሀብቶችን የያዘ ቡድን በአዲስ አበባ ተገኝቶ ከሀገራችን ባለሀብቶች ጋር የአቻ ለአቻ ውይይትና የ business networking ስራዎችን አከናውኖ ተመልሰዋል።
Corporate Council on Africa.
Corporate Council on Africa 250 የአሜሪካና የአፍሪካ ቢዝነስን የሚወክል ምክር ቤት ነው። የዚህ የካውንስል አባላት በጤና፣ በግብርና፣ በኢንጂነሪንግ፣ በ security፣ በመሰረተ ልማትና በቅርቡ ካውንስሉን በተቀላቀለው ቱሪዝም ዘርፎች ላይ መዋለ ንዋያቸውን የሚያፈሱ ኩባንያዎች ናቸው። በመሆኑም ከአፍሪካ ጋር አብረን ልንሰራቸው የምንችላቸው በርካታ ኢንቨስትመንቶችና ቢዝነሶች እንዳሉ እናምናለን።
Partnerships that we can have with African businesses.
የአሜሪካን ባለሀብቶችና ግዙፍ ኩባንያዎች ወደ ኢትዮጵያ በመግባት ኢንቨስትመንቱን እንደተቀላቀሉና ውጤታማ እየሆኑ መሆናቸውን በመጥቀስ፣ በተመሳሳይ ሌሎችንም ይህንን መንገድ እንዲከተሉ የአሜሪካን አምባሳደር በመወከል በዕለቱ መልእክታቸውን ያስተላለፉት ፒተር ቭሮማን በአሜሪካን ኤምባሲ የተልእኮዎች ምክትል ኃላፊ ናቸው።
We've had great success stories of U.S. companies engaging.
የሀገራችን ኩባንያዎች በኢትዮጵያ ስኬታማ የሆነ ኢንቨስትመንት እያካሄዱ መሆናቸውን ይታወቃል። በዚህ አንጻር በሐዋሳው ኢንዱስትሪ ፓርክ ውስጥ በመንግስት ተመርጦ የገባው የፒሲኤች ኩባንያ መጥቀስ ይቻላል። ሌሎችም በዚህ መንገድ ቢጓዙ በተመሳሳይ ውጤታማ እንደሚሆኑ አምናለሁ።
We have a number of challenges also to overcome.
ሚስተር ፒተር አያይዘውም በኢትዮጵያ በኩልም ለኢንቨስትመንት ምቹ ሁኔታ መኖሩና መንግስትም ድጋፍ ለማድረግ ቁርጠኛ መሆኑን ነው የገለጹት።
The government of Ethiopia is
የኢትዮጵያ መንግስት ተጨማሪ የአሜሪካ ኩባንያዎች ወደ አገር ውስጥ እንዲገቡ ፍላጎት አለው። ከመንግስት የስራ ኃላፊዎች ጋር በነበሩኝ ውጤታማ ውይይቶች የአሜሪካን ኩባንያዎች ጥራቱን የጠበቀና አስተማማኝ የሆነ ወዳጅነት ኢንቨስትመንት እንዳላቸውና ይህም በስፋት እንደሚካሄድበት እንደሚፈልጉ ነግረውኛል።
U.S. companies bring.
ኢትዮጵያና አሜሪካ በዲፕሎማሲው መስክ ከ100 ዓመት በላይ የዘለቀ ግንኙነት እንዳላቸው በመጥቀስ፣ ይህ ዕድሜ ጠገብ ግንኙነትም በንግድና ኢንቨስትመንቱ እንዲደገም በኢትዮጵያ በኩል ፍላጎቱና ዝግጁነቱ መኖሩን አምባሳደር ተበጀ በርሄ በውጭ ጉዳይ ሚኒስቴር የአሜሪካ ጉዳዮች ዳይሬክተር ጀነራል ይናገራሉ።
We've had diplomatic relations with the United States.
ከአሜሪካ ሀገር 113 ዓመት በላይ ዕድሜ ያስቆጠረ የዲፕሎማሲ ግንኙነት አለን። ይህ ግንኙነት በንግድና ኢንቨስትመንት በኩል እንዲደገም እንፈልጋለን።
But we want to make sure that it's also matched by business and investment. We also have good conducive environment, at least in the policy level.
በአሁኑ ወቅት በሀገራችን ውስጥ በፖሊሲ ደረጃ ኢንቨስትመንት ቀላልና ማራኪ የሚሆኑ ምቹ ሁኔታዎች አሉን። በተጨማሪም የሀገራችን ኢኮኖሚ ከፍተኛ ሁኔታ እየመሩና እየተመዘገበ ላለው እድገትም ምክንያት የሆኑ የግሉ ዘርፍ ባለሀብቶች ተጠቃሽ ናቸው። የአሜሪካን ባለሀብቶች ኩባንያዎች በኢትዮጵያ ኢንቨስት ላይ ቢሰማሩ ተጠቃሚ የሚሆኑበት እድል አለ። የሀገሪቱን መልካም ግንኙነት ይበልጥ ማጠንከር ይችላሉ።
Business community. They are ultimately the drivers of our growth.
ኑሮና ቢዝነስ።
የተጀመረውን የኢትዮ አሜሪካ የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማድረስ የዚህ አይነቱ መድረክ ትልቅ ፋይዳ እንዳለውና ዓላማውም ይህ መሆኑን የሚናገሩት ደግሞ የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ የሆኑት አቶ እንዳልካቸው ስሜ ናቸው።
US Ethiopia business relationship በተለይ ከኢንቨስትመንት ጋር የተያያዙትን የማጠናከር ዓላማ ነው ያለው። በዋነኛነት ከ Corporate Council on Africa ጋር በመተባበር እየተሰራ ነው። እያደገ የመጣ relationship አለ። Especially አሁን አብዛኛውን ጊዜ የኢትዮጵያ trade investment ግንኙነቶች በጣም በፍጥነት እያደጉ ያሉት በ South South cooperation ነው። ይሄ ደቡብ ደቡብ ትብብር በሚባለው ከኤዥያ ሀገሮች ጋር ያለው ነው። ይሄኛው ከአሜሪካ ጋር ያለው ግንኙነት እንግዲህ እንደ አዲስ እየጀመረ ነው ያለው። በተለይ አሁን የአዳዲስ ኢንዱስትሪ ፓርኮች ውስጥ እየገቡ እንደ PVH አይነት company ዎች እየመጡ ባሉበት ራሳቸው witness እያደረጉላቸው visit ለማድረግ ይህንን regional visit ነው አሁን ያዘጋጁት፣ የኬንያና ኢትዮጵያን visit ለማድረግ። እና እንዲህ reciprocal event ም ደግሞ እያሰብን ነው በ National Chamber በኩል፣ ያው እንደሰማችሁት speech ኡ ላይ።
በመድረኩ ላይ የተሳተፉ ኢትዮጵያውያን ባለሀብቶችም ከአሜሪካን አቻዎቻቸው ጋር በነበራቸው ቆይታ መልካም ተሞክሮዎችን ማግኘታቸውን ይናገራሉ።
ባለሀብቶቹ በተለይ ለኛ ሀገር በዚህ ዘርፍ የተሰማሩት ከአሜሪካ አቻዎቻቸው ጋር እንዴት በጋራ መስራት እንደሚችሉ፣ በምን ዘርፍ ቢሳተፉ ጥሩ እንደሚሆን ከተለያዩ company ዎች ጋር በቂ ግንዛቤ አግኝቻለሁ። በአብዛኛው እስካሁን እኛ ባለሀብቶችና በተለይ በእኛ group የሚሰሩት ከ East አካባቢ ካሉት ከቻይና፣ ኢንዲያ እና ከመሳሰሉት company ዎች ጋር ነበረ ቁርኝት የነበራቸው። አሁን ደግሞ ሌላ opportunity እንዳለ፣ የቴክኖሎጂ ሽግግር ወይም ደግሞ እውቀት እንደዚሁም ካፒታል አብሮ የሚሰራ group እንደሚገኝ ብዙ የግንዛቤ ማስጨበጫ እንትኖችን አግኝቻለሁ።
የውጭ ኩባንያዎች ወደ አገር ቤት መጥተው ያለውን የኢንቨስትመንት እድል እንዲመለከቱ ከማድረግ ባሻገርም የሀገር ውስጥ ባለሀብቶች በተመሳሳይ ወደ ውጭ በመሄድ ያለውን እውነታ በማስተዋወቅ የንግድ ሸሪክ ማምጣት እንዳለባቸው ይታመናል። ከዚህ አንጻር በቀጣይ የታሰበ መድረክ መኖሩን የንግድና ዘርፍ ማህበራት ዋና ጸሐፊው ይናገራሉ።
ፍሎሪዳ ማያሚ ውስጥ የሚደረግ የ food and beverage show አለ። እዛ ውስጥ ወደ 20 የሚሆኑ ቢዝነሶች፣ የኢትዮጵያ ቢዝነሶች የሚሳተፉበትን process ጨርሰናል። አሁን ይዘን ለመሄድ ማለት ነው። እዛ ላይ primarily ልንሰራ ያሰብነው እንደምታውቁት የኢትዮጵያ ውስጥ የ agro food parks ትልልቅ potential ኦች አሉ። የ integrated agro industrial parks አሁን በቅርቡ launch እየተደረገ ያለው የኢንዱስትሪ ፓርክ አይነት ሆኖ የ agricultural product ላይ focus የሚያደርግ፣ ይሄ food processing facility ዎችን የሚያዘጋጅ አራት የተመረጡ ቦታዎች ላይ እነኚህን agro food parks ለማቋቋም የተጀመረ ፕሮጀክት አለ። እዛ ውስጥ የውጭ ኢንቨስተሮችም እንዲመጡና ከአገር ኢንቨስተሮች ጋር ተሳስረው እንዲገቡ እንፈልጋለን። ቴክኖሎጂ ያላቸው፣ የገበያ ትስስሩ ያላቸው፣ በተለይ ደግሞ domestic market ኡና regional market ኡ በጣም ትልቅ potential ነው፣ እየሰፋ ያለበት ነገር አለ። እሱን እዚሁ ተመርቶ እዚሁ supply የሚደረግበትን ነገር facilitate ለማድረግ የ agricultural product facility ውም ስላለ ያንን potential ለማስተዋወቅ እንደ ትልቅ እድል ነው የወሰድነው። ይሄ food and beverage 20ኛው ነው። እስካሁን 20 ጊዜ ተደርጓል። Almost ከብዙ አገሮች፣ ከ300 አገሮች በላይ በዚህ በ food and beverage ላይ ያሉ ትልልቅ company ዎች የሚሳተፉበት event ነው። ከ World Trade Center የማያሚ ከሚገኘው ጋር በመተባበር ሰፋ ያለ stand ይዘን company ዎች ምርታቸውን ይዘው ሄደው እዛ እንዲያስተዋውቁ የምናደርግበት event ከዚህ ጋር ተያይዞ የሚቀጥል ይሆናል።
ኑሮና ቢዝነስ።